ጓዳችሁ በቀን ደህና እንደ ወትሮ ደፋ
ግልጽ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድ ከዘማሪ ዶክተር ደረጀ ከበደ።
ሲያነፈንፍ ዘልቆ ጓዳ።
አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና፣ እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላስ ምላሳችንን እናበረታለን፣ ከንፈራችን የእኛ ነው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላዩም እገለጣለሁ። መዝሙረ ዳዊት ምዕራፍ 12 ከቁጥር 1 እስከ 5።
ነፍስ ይማርልን፣ ነፍስ ይማርልን።
ክቡር ጠቅላይ ሚኒስትር፣ በመጀመሪያ ለእርሱና ለመላው ቤተሰቦ የእግዚአብሔር ሰላምና ረጅም ዕድሜ እንዲሆንላችሁ ምኞቴን እገልጻለሁ። ይህንን ደብዳቤ ለመጻፍ የወሰንኩበት ምክንያት የሀገራችን ከድጡ ወደ ማጡ የአሽቆልቁሎሽ ጉዞና የሕዝቧ የማያቋርጥ ሰቆቃ ውቅያኖስ ተሻግሮ ባለሁበት ስፍራ እረፍት ስለነሳኝ ነው። ኑሮዬን በሰሜን አሜሪካ ካደረግኩኝ 3 አስርተ ዓመታት ባስቆጥርም እንደ አንድ ትውልደ ኢትዮጵያዊ የሀገራችንና የሕዝቡን የጨለማ ጉዞ በአንክሮ ስከታተል ቆይቻለሁ። ሁላችንም እንደምናውቀው የኢትዮጵያ ሕዝብ ባለፉት 50 ዓመታት በተለያዩ አስተዳደሮችና አምባገነናዊ ስርዓቶች በገዛ ሀገሩ እንደ ባይተዋር፣ እንደ ሁለተኛ ዜጋ፣ እንደ መጤና እንደ ስደተኛ ሆኖ የምሬት ኑሮ ኖሯል። ሕዝቡ መከራው ከመንግሥት ወደ መንግሥት እየጨመረ መምጣቱን የጀርባው ሰንበር፣ የደሙ ፍሳሽና የለቅሶ ሙሾ ያረጋግጣል። ወገኖችን ከሕፃናት እስከ ጎልማሶች፣ አዛውንቶችን ጨምሮ ጾታና የኑሮ እርከን ሳይለይ በምድራቸው እንደ እንስሳ ታርደዋል። በድናቸው በአውራ ጎዳና ተጎትቷል። የእናቶች ጡት ተቆርጧል። ስጋቸው ተቆርጦ ለአሞራና ለጅብ ተሰጥቷል። በገዛ ሀገራቸው አራሶችና እርጉዞች በድንጋይ ተወግረው በስለት ታርደው አሰቃቂ አሟሟት ሞተዋል። ግፉ በዛ ሳያበቃ የጥቃት ሰለባዎች ሕይወታቸው ካለፈ በኋላ በድናቸው በክብር አፈር እንዳይቀምስ በገዳዮቹ ተከልክሎ ሜዳ ላይ እንዲወድቅ ሆኗል። አንድ ኅብረተሰብ በገዛ ሀገሩ ከዚህ በላይ ግፍና ውርደት ማስተናገድ ከቶ እንዴት ይቻለዋል? ክቡር ጠቅላይ ሚኒስትር፣ በቀጥታ ይህንን ደብዳቤ እንድጽፍ ወዳነሳሳኝ ጉዳይ ልግባ። ዛሬ በዋይታና በፍርሃት ተውጦ ያለው የሀገራችን ሕዝብ ትልቁ ስጋቱ መንግሥት እያለው እንደሌለው፣ መሪ እያለው እንደ መሪ አልባ፣ አስታዋሽና ዋስትና አጥቶ የገዳዮችና የዘራፊዎች ኢላማ ሆኖ ሞቱን መጠባበቁ ነው። በዚህ ዓመት ብቻ ሁለት አሰቃቂ ጄኖሳይዶች በኦሮሞ አክራሪዎችና በጽንፈኛ ቄሮች በአማራውና በኦርቶዶክስ እምነት ተከታዩ ላይ ተፈጽመዋል። በሁለቱም ወቅት የሟቾች ቤተሰቦች ፍርድም ካሳም የሐዘን መግለጫም አላገኙም። በዚሁ ዓመት በታህሳስ ወር በጀዋር መሐመድ ቀስቃሽነት በተፈጠረ ወደ 80 ሰዎች በማንነታቸው በጽንፈኛ ቄሮች አንገታቸው ሲቀሉና ሀገር ተናውጦ በነበረበት የጨለማ ወቅት እርስዎ እንደተለመደው ከሀገር ውጭ ነበሩ። ከጭፍጨፋ በኋላም ወደ ኢትዮጵያ ሲመለሱ በድንጋይ ተቀጥቅጣ ለሞተችው የአንድ ወር አራስ ለእርቀ ሰላም ቤተሰቡም ሆነ በሕይወት ያለ እናት ለቀረው ሕፃን ልጇ ያስተላለፉት ምንም አይነት የማጽናኛ ቃል ሆነ የገንዘብ ድጋፍ አልነበረም። በዛ ወቅት ክቡር ጠቅላይ ሚኒስትር አሰቃቂ ጭፍጨፋ ባለፈ በወሩ ገደማ ነበር ለሕዝቡ መግለጫ የሰጡት። መግለጫውም በሰው ቁስል እንጨት ይሰዱ እንደሚባል ለጥቃቱ ሰለባዎች ቤተሰቦች በሐዘን ላይ ሐዘን በሚጨምር መልኩ እግዚአብሔር አጽናችሁ ከማለት ይልቅ የሟቾቹን ሬሳ በብሔር መድበው ተአማኒነት የሌለው ሪፖርት እንዳቀረቡ ማንም አይዘነጋውም። በወቅቱ የእርሱ አንገብጋቢ ጉዳይ የነበረው ገዳዮቹና ጀዋር እንዳይቀየሙት የጥገና ሥራ መስራት ስለነበር የአባ ገዳዎችን ቡራኬ ለማግኘት በኦሮሞ ክልል ሲዞሩ መሰንበቱ የቅርብ ጊዜ ትውስታ ነው። ሌላው ስጋቱ ደግሞ በወያኔ ተጀምሮ በእርሱ አስተዳደርም በተስፋፋ ሁኔታ የቀጠለው የአማራ ጄኖሳይድ እንዳይጋለጥ የመሸፋፈንን ሥራ መስራት ስለነበር ሬሳዎችን በብሔር የከፋፈሉበት ዓላማ ከኃላፊነት ለማምለጥ ነበር። የአማራ ጄኖሳይድ ግን ከቶ ሊሸፋፈን፣ የወንጀሉ ፈጻሚዎችና ተባባሪዎችም ከፍርድ ሊያመልጡ አይችሉም። ሰሞኑን የአርቲስት ሃጫሉ ሁንዴሳን ረፍት ተከትሎ ልማደኛው የጽንፈኛ ቄሮ ስብስብ በኦሮሚያ ክልል በተለያዩ ስፍራዎች የግድያና የንብረት ማውደም ተግባሩን ቀደም ብሎ ካደረሰው ጥፋት በላቀ መልኩ ሲፈጽም እርስዎ ወደ ኤርትራ ለጉብኝትና ለእረፍት ጎራ ብለው ነበር። የ9 ወር እርጉዟ ሜሮን ተስፋዬ በነፍጠኝነት ተፈርጃ የአማራ ልጅ እንዲወለድ አንፈቅድም ባሉ ጽንፈኞች አሰቃቂ ማስፈራሪያ ሲደርስባትና ከዚሁ ጋር በተያያዘ ለሞት ስትዳረግ፣ ከአንድ ቤተሰብ አምስት አባላት ሲጨፈጨፉ፣ በእርጅና ዕድሜ የደከሙ ወይዘሮ ባላቸው ተገድሎ ገዳዮቹ ሬሳውን ከወደቀበት እንዳይነሳ በመከልከላቸው በድኑ ለሰዓታት ውጪ እንደ ስስ ሲሰጣ፣ የሰዎች ሬሳ በአውራ ጎዳና ሲጎተት፣ ከተማዎች ሲነዱ፣ ንብረቶች በባለቤቶቻቸው ማንነትና እምነት መሠረት ሲወድሙ የሀገሪቱ መሪ ጠቅላይ ሚኒስትር እርስዎ እንደተለመደው ምንም እርምጃ አልወሰዱም። ከኢሳይያስ አፈወርቂ የቡናና የሻይ ረፍት መልስ ከመጡ በኋላ የሐዘን መግለጫ አልሰጡም። ብሔራዊ የሐዘን ቀን አላወጁም። ባንዲራ ዝቅ ብሎ እንዲውለበለብ አላዘዙም። ነፍስ ይማር አላሉም። ክቡር ጠቅላይ ሚኒስትር፣ ለመሆኑ ሥራውን ያውቁታል? የሚመሩትንስ ሕዝብ ለመሆኑ የአንድ መሪ ተቀዳሚ ኃላፊነት ምን እንደሆነ እንዲያው የመጀመሪያውን ነገር እንኳን ተገንዝበዋል? በሥልጣን ላይ ሲቀመጡ ምንድነው ተቀዳሚ ሥራዬ ብለው ራስዎን ጠይቀዋል? እንግዲያው በታላቅ አክብሮት ተቀዳሚ ሥራዎ ምን እንደሆነ ልጠቁመው። ችግኝ ተከላ ከመዘሮ በፊት፣ መናፈሻ ከመገንባቶ በፊት፣ ቤተ መንግሥት ቀለም ከማስቀባቶ በፊት፣ ጎረቤት አገሮች ከመመላለሶ በፊት፣ የ5 ሚሊዮን ብር ግብር እያሉ በምናብ ዓለም ራስዎን ንጉሥ አድርገው ከማየቶ በፊት የሕዝብን ደህንነት ማስጠበቅ ተቀዳሚ ተግባሮ ሊሆን በተገባው ነበር። የሕግ የበላይነትን ማስፈን፣ ሕዝብ ሕዝብን እንዳያጠቃው የፖሊስና የሕግ ከለላ ማጠናከር፣ ወሮበሎች ባንክ እንዳይሰብሩ፣ ጉልበተኛው አቅመ ደካማውን እንዳያጠቃው ሁልጊዜ በተጠንቀቅ የሚቆም ሰራዊቶን ማሰማራት ይኖርቦት ነበር። ሕዝብ ውጭውን እየፈራ ቤቱ በተሸሸገባት ሀገር መንግሥትና መሪ አለ ማለት አይቻልም። ጥያቄው እኮ እንዴት አንድ መሪ በሚያስተዳድረው ሀገር ላይ ጄኖሳይድን የመሰለ የወንጀሎች ሁሉ እናት በእሱ አስተዳደር እየተፈጸመ የተራ ዜጎችን ያህል እንኳን ኃላፊነት አይሰማውም? በምን አንጀቱ ነው አንድ መሪ የሕዝብን እሪታን ማጣጣል የሚችለው? እንደምን 17 የታገቱ የአማራ ተማሪዎች ከ6 ወር በላይ ያሉበት ሳይታወቅ አንድ የሀገር መሪ እንቅልፍ ይይዘዋል?
የሰማዩ ሕግ አቃቢ የኪስ አዋጭ ነብናቢ።
ክቡር ጠቅላይ ሚኒስትር፣ አደራ የጣለቦትን ሕዝብ በእጅጉ አዋርደውና አቃለው እንዲያዩ ልቦን ያደነደነው የማን አለብኝነት ጥግ አዲስ የርቀት ክብረ ወሰን ያስመዘገበ ነው። በሕዝብ ላይ ያሉትን ንቀት በበለጠ ብርሃን ገላልጦ ያሳየው ነገር ደግሞ የገዛ ሕዝቦ የለቅሶ ሰልስት ሳይወጣ በቤይሩት ፍንዳታ ለተጎዱና ሕይወታቸውን ላጡ የሐዘን መግለጫ ለመስጠት የመጀመሪያው መሆኑ ነው። በእርግጥም የውጩን ዓለም እንደ ፊደል ሙዚቃ መሳሪያ ጥሩ አድርገው ተጫውተውታል። በመጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 እንዲሁም በመዝሙረ ዳዊት ምዕራፍ 103 ቁጥር 13 የቤተሰብ ራስና መሪ የሆነ ሰው መጀመሪያ የራሱን ቤተሰብ ካልተንከባከበ ቃሉን ከሚክዱ የባሰ አረመኔ እንደሆነ ይናገራል። በተጻራሪው እርስዎ የ110 ሚሊዮን ሕዝብ ኃላፊነት ወስደው ሳለ አንድ ቤተሰብ እንደሚያስተዳድር ሰው ያህል እንኳን ኃላፊነት አይሰማዎትም። በውጭ ዓለም ለመሞገስ ግን የማይፈነቅሉት ድንጋይ የለም። ሌላው የአንድ ሀገር መሪ የሥራውን ቅደም ተከተል ካላወቀ ሕዝቡን ላላስፈላጊ ችግር ይዳርገዋል። የእርሱ አሰራር ቅደም ተከተልን ያልተከተለ ከመሆኑ በላይ ሳይሰሩ ፌሽታ ይደግሳሉ፣ ሳያልሙ ህልም ይፈታሉ፣ ለራበው እሳት ሙቅ ይሉታል፣ ለበረደው ዳቦ ይሰጡታል፣ ወዘተም። የሕዝቡን ልብ ትርታ ፍጹም አያዳምጡም፣ ለማዳመጥም ፍላጎት የሎትም። ሰሞኑን የለቀቁት የእርስዎን ዝና ለመቆለያ የተዘጋጀ በምናብ ላይ የተመሠረተ ዶኩመንተሪ ፊልም በዚህ ወቅት መለቀቅ ያለበት ነገር ነበርን? የኢትዮጵያ ሕዝብ ከገዳዮቹ በስተቀር በሐዘን ላይ እንዳለ ተዘነጋዎት? እስከ መቼ ከሕዝቡ ልብ ትርታ በሚሊዮን ማይል እንደራቁ በመሪነት ላይ ይዘልቃሉ? ዶኩመንተሪው ላይ የታዩ artificial ና superficial ሥራዎችና የአምፖል ብርሃን መብረቅረቆች አረብ ሀገሮች ሲመላለሱ ያዩዋቸው እንደሚሆኑ ገምታለሁ።
ነገር ግን አረቦቹ ያንን አይነት ቅንጦት ስራ የሰሩት ከብዙ ዓመታት ሂደት በኋላ ተቀዳሚ ስራቸውን ሰርተው ተራውን በጠበቀ መልኩ ነው። እርስዎ ግን እንደ ምንጊዜውም ከፈረሱ ጋሪውን አስቀድመው የመሪነት አደራዎ ከባድና አስቸጋሪ የሀገር ጥያቄዎችን የመፍቻ ጥሪ እንዳይሆን በቅጡ የገባዎት አይመስልም። የባሰ አታምጣ ማለት ነው እንጂ ሀገራችን ዛሬ በታላቅ ውርደት ደጃፍ ላይ በአንድ እግሯ የቆመች ሀገር ነች። ከሩዋንዳው ጄኖሳይድ በበለጠ ታሪክ የማይረሳውን ጄኖሳይድ በአማራው ላይ ለመፈጸም እያደባና እየተማከረ ያለ ኃይል አለን። ነገራት ሁሉ የሚያመለክቱት ዓለም ቸል ልትለው የማትችለው አይነት የዘር ማጥፋት ወንጀል ሊከሰት በደጅ እንዳለ ነው። እርስዎ ግን ጠቅላይ ሚኒስትሩ ዳግመኛ ሕዝብ እንዳይጎዳ ሕግ አስከባሪውን ሰራዊት እንደማዘጋጀት ፈንታ ባለፈው የተፈጸሙትን ጄኖሳይድ ለማፈን በሚሊዮን የሚቆጠር በጀት መድበው ወዳደሮችን በዲያስፖራና በአገር ቤት አሰማርተዋል። ይህንን ድርጊት ፍጹም ወንጀሉን ሊያፍነው ካለመቻሉም በላይ ገዳዮቹ በጭፍጨፋ ተግባራቸው እንዲቀጥሉም አረንጓዴ መብራት መስጠት ነው። መቼም አምባገነኖች ፑልፒቱን በመያዛቸው ከሌሎች ይልቅ አዋቂ የሆኑ ይመስላቸዋልና የኢህአዴግን የሕዝብ ቆጠራ ውጤት ብንወስድ እንኳን በሕዝብ ቁጥር ሁለተኛ የሆነው አማራን ጨፍጭፎ በአፈጮሌነትና በመሸፋፈን ከፍርድ ማምለጥ የሚቻል እየመሰሎት ከሆነ በአያሌው ተሳስተዋል። ስለዚህ እርሶና ሰራዊቶ ጽንፈኞች፣ ቄሮዎች፣ ትህነጎች፣ ኦነግ ሸኔዎችና ኦነጎች ሌላ ጄኖሳይድ ወንጀል በአማራውና በኦርቶዶክስ ላይ እንዳይሞክሩ ስራችሁን በትጋት ስሩ፣ ኃላፊነታችሁን ተወጡ። የጃዋርን የተከበብኩ ለቅሶ ተከትሎ ከተፈጸመው ጭፍጨፋ ትምህርት ወስዶ በአርቲስት ሃጫሉ ሞት ማግስት የተፈጸመውን ጄኖሳይድ ማገድ ሳይቻል የቀረበት አንድም የመንግስት እጅ ስለነበረበት፣ አለበዛም የእርሶ የጠቅላይ ሚኒስትሩ ቸልተኝነትና የሥራ ብቃት ጉድለት ነበር። ከዚህ በኋላ ከዚህ በፊት እንደተደረጉት ሁለት ጄኖሳይዶች ለሶስተኛ ጊዜ ተመሳሳይ ወንጀል በአማራውና በሌሎችም ብሔር ተወላጆች ላይ ቢፈጸም እኛ የሀገሪቱ ዜጎችና የተባበሩት መንግስታት ጄኖሳይድ ክትትል ክፍል የህዝቡን ደም ከማንም ሳይሆን ከእርሶ ከጠቅላይ ሚኒስትር አብይ አህመድ እጅ የምንሻ መሆናችንን በግልጽ አስታውቆታለሁ። ክቡር ጠቅላይ ሚኒስትር፣ እባክዎ ኃላፊነቶን ይወጡ። አለበለዚያ በፈቃዶ የሽግግር መንግስት ካዋቀሩ በኋላ ስልጣኑን ለሚሰራ ይልቀቁ። ከትልቅ አክብሮት ጋር ደረጀ ከበደ ዶክተር።
የሚዋሹ ሐቅን ከሕዝብ የሚያሸሹ ስጋችሁን ያንገላቱ በትናችሁን የጎተቱ ጥላቸውን የማያምኑ እንደ ቃየል የባከኑ ወንጀል ሰፈር የለም ደብዛችሁ ክስ አልገባም ከቶ በአንዳችሁም በእኩዮች ግብር አልቆረሳችሁም የእንስሳት ሞት አይገባችሁም ፈጽሞ።